ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ እንደምን አመሻችሁ። ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። በዛሬው የዘገባ ሰዓታችን የብልጽግና መንግስት ባለፈው ሳምንት አዲስ አበባ ከተማ ላይ ያሰራቸውን የቅማንት ዲሞክራሲያዊ ፓርቲ ቅዴፓ አመራሮችንና አባላትን ወደ ጎንደር መላኩን፣ የአማራ ክልል መንግስት ህዝቡ ለዳግም ጦርነት እንዲዘጋጅ ቅስቀሳ መጀመሩን፣ የኢትዮጵያ አየር መንገድ ፓይለቶች ተኝተው አዲስ አበባን በ37,000 ጫማ የመብረሪያ ከፍታ ማለፋቸውንና የብልጽግና መንግስት በደረሰበት የበጀት እጥረት ምክንያት የመንግስት ተቋማትን እየቸበቸበ ነው መባሉን የተመለከቱ ዘገባዎች ይዘንላችሁ ቀርበናል። አብራችን ቆዩ። የብልጽግና መንግስት ባለፈው ሳምንት አዲስ አበባ ከተማ ላይ ያሰራቸውን የቅማንት ዲሞክራሲያዊ ፓርቲ ቅዴፓ አመራሮችና አባላትን ወደ ጎንደር መላኩ ታወቀ። የቅማንትን ህዝብ ከምድረ ገጽ ካላጠፋው አልተኛም የሚለው የአማራ መንግስት ባለፈው ሳምንት ከፌዴራል ፖሊስ ጋር በመተባበር አዲስ አበባ ላይ ያፈናቸውን የቅማንት ዲሞክራሲያዊ ፓርቲ አመራሮችና አባላት ክስ የምመሰርትባቸው ጎንደር ከተማ ላይ ነው በሚል ሰሞኑን ወደ ጎንደር ከተማ ወስዶ ሁለተኛ ፖሊስ ጣቢያ ውስጥ እንዳሰራቸው ተረጋግጧል። ሳናጣራ እናስርም በማለት ሲመጻደቅ የነበረው የብልጽግና መንግስት የቅዴፓ አመራሮችንና አባላትን አፍኖ በአዲስ አበባ ማዕከላዊ ከ8 ቀናት በላይ ያለምንም ጥያቄና ምርመራ አጉሯቸው መሰንበቱ ታውቋል። የመንግስት ስርዓቱ የፈረሰበት የብልጽግና መንግስት ባለስልጣናቱ እንደፈለጉ ያስራሉ፣ እንደፈለጉ ይፈታሉ እንጂ ህግና የህግ የበላይነት የሚባል ነገር መረሳቱን ምሁራን በተደጋጋሚ ሲገልጹ መቆየታቸው ይታወሳል። የብልጽግና መንግስት የቅማንት ዲሞክራሲያዊ ፓርቲን ያጠፋልናል ብለው የዘየዱት መላ የፓርቲውን አባላትና አመራሮች ከህወሓት ጋር ውስጥ ለውስጥ እየሰሩ ሀገር ለማፍረስ ሲንቀሳቀሱ አግኝቻቸዋለሁ የሚል ክስ መመስረት መሆኑ ታውቋል። በመሆኑም እነ አቶ ከፋለ ማሞን ጨምሮ ሰሞኑን የታሰሩ ቅማንቶችን ሀገር በመካድ ወንጀል ለመክሰስ እየተሯሯጡ መሆናቸው ተሰምቷል። የአማራ መንግስት ባለስልጣናት ከ2008 ዓ.ም ጀምሮ በቅማንት ህዝብ ላይ የፈጸሙትን የዘር ማጥፋት ወንጀል ለመደበቅ የቅማንት የማንነትና የራስ አስተዳደር ይገባኛል ጥያቄ አንቀሳቃሾችንና ደጋፊዎችን በጅምላ እያሰሩ እንደሚገኙ ታውቋል። የብልጽግና መንግስት በተለያዩ የሀገሪቱ ክፍሎች የተነሱበትን ተቃውሞዎች በኃይል ጸጥ ማድረግ እችላለሁ ወደሚል ከንቱ የጉልበት እርምጃ በመግባቱ የጠረጠረውን ሰው ሁሉ እየለቃቀመ ወደ መጎሪያ ጣቢያዎች እየከተተ ይገኛል ተብሏል። የአማራ ክልል መንግስት ህዝቡ ለዳግም ጦርነት እንዲዘጋጅ ቅስቀሳ መጀመሩ ተነገረ። የኢፌዴሪ ኢንዱስትሪ ሚኒስቴር ሚኒስትሩ አቶ መላኩ አለበል የደብረ ታቦር በዓልን ለማክበር በደቡብ ጎንደር ደብረ ታቦር ከተማ ተገኝተው በአንድ በኩል ጦርና ጋሻችን፣ በሌላ በኩል የልማት መሳሪያችን ታጥቀን ዝግጁ መሆን አለብን ሲሉ የጦርነት ቅስቀሳ ማድረጋቸውን የመንግስት ሚዲያዎች ሲቀባበሉት ውለዋል። የአቶ መላኩ አለበልን ንግግርና የሰሞኑን የአማራ ባለስልጣናት እንቅስቃሴ የተመለከቱ በርካታ ታዛቢዎች ከትግራይ ክልል ጋር የተገባው ውዳሚ ጦርነት በሰላም ይፈታል ተብሎ ሲጠበቅ ህዝቡን ለዳግም ጦርነት እየቀሰቀሱት ነው ብለዋል። በዚህ ጉዳይ መረጃ የሰጡን ምንጮቻችን ቢያንስ በዞን 10,000 ሚሊሻ እንዲዘጋጅ የአማራ ክልል ባለስልጣናት ስራ እየሰሩ መሆኑን ጠቅሰው ትላንት ነሐሴ 12 ቀን 2014 ዓ.ም ባልተመሰረተ የራስ አስተዳደር የቅማንት ብልጽግና ጽሕፈት ቤት ኃላፊ ሆኖ ጎንደር ከተማ የተቀመጠው አቶ አበራ አለማየሁ ወደ ላይ አርማጭሆ ጋባ ሮቢት ቀጠና በመሄድ ቅማንትን እንዲዘርፍ፣ እንዲያስርና እንዲገድል ያሰማራውን ፋኖ ሰብስቦ ወያኔ ሊወረን ስለተዘጋጀ የጦር መሳሪያ ያለው ማንኛውንም ሰው ወደ ካምፕ አርንፉ ሲል ውሎ መመለሱን ገልጿል። የመረጃ ምንጮቻችን አክለውም አቶ አበራ አለማየሁ ከዚህ በኋላ መንግስት ለቅማንት ኮሚቴ የሰጠው የምህረት ጊዜ ስለተጠናቀቀ የምትይዙትን ወደ እስር ቤት አታምጡት፣ ከያዛችሁት ገድላችሁ በእሳት አቃጥሉት፣ የጦር መሳሪያ ያለው አልጠረነፍም የሚል ካለም ትጥቁን ቀሙት ሲል መዋሉን ለጃኖ ቅማንት ሚዲያ ተናግረዋል። በፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ትዕዛዝና በአቶ አበራ አለማየሁ የሚመራው አፋኝ ቡድን ዛሬም በየቦታው እየተንቀሳቀሰ ንጹሐንን ማሰሩን፣ ህዝብ ማሸማቀቁንና ማንገላታቱን ተያይዞታል ተብሏል። በያዝነው ሳምንት ብቻ የሚያጠቡ አራስ እናቶችን ጨምሮ ጎንደር፣ ትክል ድንጋይ፣ አይከል፣ ቦሆናና ሮቢት ከተማ በርካታ ዜጎች ታስረው ያለምንም ጠያቂ እየተሰቃዩ ይገኛሉ።
የኢትዮጵያ አየር መንገድ ፓይለቶች ተኝተው አዲስ አበባን በ37,000 ጫማ የመብረሪያ ከፍታ ማለፋቸው ተሰማ። ዓለምን ያስደነገጠውን ይህን ዜና የበረራ ተንታኝ የሆነው አሌክስ ማቸርስ በትዊተር ገጹ በአፍሪካ ትልቅ አየር መንገድ የሆነው የኢትዮጵያ አየር መንገድ ቦይንግ 737 በረራ ቁጥር ET 343 አዲስ አበባ ሲደርስ በመብረሪያ ከፍታው 37,000 ጫማ ማረፊያውን አልፎ እየበረረ ነበር ሲል መጻፉን ተከትሎ የተለያዩ ሚዲያዎች እየተቀባበሉት ይገኛሉ። እንደ አቪዬሽን ምንጮች ባለፈው ነሐሴ 9 ቀን 2014 ዓ.ም ሌሊት ከሱዳን ካርቱም ተነስቶ ወደ አዲስ አበባ ሲበር የነበረው የኢትዮጵያ አየር መንገድ ቦይንግ 737 የማረፊያ ቦታው አዲስ አበባ ሲደርስ በ37,000 ጫማ ከፍታ በ FL 370 እየበረረ እንደነበር ተረጋግጧል። አውሮፕላኑ በኢትዮጵያ አየር መንገድ ET AOB መዝገብ ቁጥር የተመዘገበ ሲሆን የበረራ ቁጥሩ ET 343 እንደነበር ከኢትዮጵያ አየር መንገድ የወጡ መረጃዎች አመላክተዋል። የበረራ መቆጣጠሪያ ኃላፊዎች አብራሪዎችን ለማግኘት በተደጋጋሚ ያደረጉት ሙከራ አለመሳካቱን የዘገበው አቪዬሽን ሶርስ አውሮፕላኑ ፓይለቶች እንደተኙ አዲስ አበባን ካለፈ በኋላ የፓይለቶች ክፍል የአደጋ ምልክትን እንዲጮህ በማድረግ እንደቀሰቀሷቸው ታውቋል። አብራሪዎቹ አውሮፕላኑ አዲስ አበባን ሲያልፍ ከነበረው 37,000 ጫማ ከፍታ አውርደው ለማሳረፍ 25 ደቂቃዎችን እንደፈጀባቸውና አውሮፕላኑም በሰላም ማረፍ እንደቻለ መረጃዎቹ አመላክተዋል። ይህን ተከትሎ አውሮፕላኑ ወደ ሌላ ስራ ከመግባቱ በፊት መሬት ላይ 2 ሰዓት ተኩል ያክል ጊዜ እንዲቆም መደረጉም ታውቋል። በተያያዘ ዜና የኢትዮጵያ አየር መንገድ በበረራ ላይ ያሉ ተኝተዋል የተባሉ ፓይለቶችን ከስራ አግዶ ምርመራ እያካሄደ መሆኑ ተሰምቷል። አየር መንገዱ የምርመራ ውጤቱን ተከትሎ አስፈላጊውን የእርምት እርምጃ እንደሚወስድ ለኢትዮ ስታንዳርድ ተናግሯል። የዘርፉ ባለሙያዎች እንዲህ አይነት ስህተቶች የሰውን ሕይወት ከመቅጠፋቸው በተጨማሪ በዓለም አቀፍ ደረጃም ሆነ በአፍሪካ ከፍተኛ ዝና ያለውን የኢትዮጵያ አየር መንገድን ክብር የሚያዋርድ ስለሆነ የአየር መንገዱ የስራ አመራር የቅድመ መከላከል ስራዎችን አዘውትሮ መከወን ይገባዋል ሲሉ መልእክታቸውን አስተላልፈዋል። የብልጽግና መንግስት በደረሰበት የበጀት እጥረት ምክንያት የመንግስት ተቋማትን እየቸበቸበ ነው ተባለ። የብልጽግና መንግስት የሀገሪቱን ፖለቲካዊም ሆነ ምጣኔ ሀብታዊ ሕይወት የሚመራበት አንዳች ፖሊሲ ሳይኖረው በጭፍን ሀገር ለመምራት ባደረገው የቀቢጸ ተስፋ ሙከራ የገጠመውን የበጀትና የውጭ ምንዛሬ እጥረት ለመፍታት የሀገሪቱን ተቋማት ከሕግና ስርዓት ውጭ በሆነ መንገድ እየቸበቸበ እንደሚገኝ ታውቋል። የኢትዮጵያ ቴሌኮሙኒኬሽንን ግልጽ ባልሆነ መንገድ ለሳፋሪኮም ሽጦ የርክክብ ስርዓቱን እየፈጸመ የሚገኘው የብልጽግና መንግስት ዛሬ ደግሞ 8 የስኳር ፋብሪካዎችን ለጨረታ ማቅረቡ ተሰምቷል። የገንዘብ ሚኒስቴር ዛሬ ባወጣው መግለጫ ከአራት የኦሞ ኩራዝ ስኳር ፋብሪካዎች በተጨማሪ አርጆ ደዴሳ፣ ቀሰም፣ ጣና በለስና ተንዳሆ ስኳር ፋብሪካዎች ለሀገር ውስጥና ለውጭ ሀገር ኢንቨስተሮች ጨረታ መቅረባቸው ታውቋል። ጨረታው የወጣው የስኳር አምራቾችን ተወዳዳሪነት ለማሳደግና የሀገር ውስጥ የስኳር ፍላጎትን ለማሟላት ነው ሲል የገንዘብ ሚኒስቴር ቢናገርም ፋብሪካዎች ለጨረታ እየቀረቡ ያሉት የብልጽግና መንግስት በተለያዩ ምክንያቶች በአግባቡ ማስተዳደርና መምራት ስላልቻለ ነው የሚሉ የዘርፉ ባለሙያዎች ብዙ ናቸው። መንግስት ከትግራይ ጋር በገባው አውዳሚ ጦርነት ከፍተኛ መጠን ያለው የሀገሪቱን ሀብት በማውደሙ ምክንያት እነዚህንና ሌሎችም ፋብሪካዎች የሚያንቀሳቅስበት በቂ ገንዘብ ስላጣና በጦርነቱና በሚከተለው ቅጡ የጠፋ የምጣኔ ሀብት ፖሊሲ ምክንያት የገጠመውን የገንዘብ ችግር ለመፍታት በመንግስት ቁጥጥር ስር የሆኑ ተቋማትን ተጨፍኖ መሸጥ መጀመሩ ታውቋል። ብልጽግና እንደ መንግስት ሀገሪቱ ከነበረችበት የልማታዊ መንግስት ምጣኔ ሀብት ወደ ነፃ ገበያ የኢኮኖሚ ስርዓት ማሸጋገር አልሞ እየሰራ ከሆነ ይህን ሽግግር የሚያመቻቹ የፖሊሲና የሕግ ማዕቀፎችን ቀድሞ መዘርጋት ይኖርበታል የሚሉ የምጣኔ ሀብት ምሁራን የመንግስት የልማት ተቋማትን በነሲብ መሸጥ የምጣኔ ሀብት ሽግግርን አያመጣም ብለዋል። የብልጽግና መንግስት ህገ መንግስቱን ሳያሻሽልና ሳይሽር ህገ መንግስቱን የተሻረ የሚያስመስሉ ተግባራትን በየቀኑ እንደሚሰራው ሁሉ የመንግስት የልማት ተቋማትን በዘፈቀደ እየሸጠ የምጣኔ ሀብት ስርዓቱን ወደ ነፃ ገበያ ያሸጋገረ ለመምሰል እየጣረ ነው ተብሏል። በግምት የሚሰሩ ሀገራዊ ስራዎች መጨረሻቸው ሀገሪቱን ይዘው መጥፋት ነው የሚሉ ዜጎች ስርዓትና ህግ ያላቸው መንግስታዊ እርምጃዎችን ብቻ በመከተል የብልጽግና መንግስት ሀገርን ከማጥፋት እንዲታቀብ ጥሪ አስተላልፈዋል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና እምሹ።